ያላችሁ ማለት ነው። ለእኔ ይህን ያክል ጥላቻ፣ ይህን ያክል እንትን።
ኧረ ወሬ አንቺ ዝም በይ ፈሪ፣ ዝም በይ። ቆይ ሌላ ነገር እንዳታውሪ፣ ስለ እነሱ ጥላቻ ምናምን እንዳታውሪ። በቃ ቤተሰቦቼ በህይወት እያሉ ስለገደልኳቸው ይቅርታ አድርጉልኝ ብለሽ ጉዳዩን እንደመዝጋት ያንን ለመሸፈን እናንተ ጥላቻ ምናምን አትበይ። በቃ አሁን አፍ የለሽም እንደዛ የምትይበት ማሬ።
የእሱ ሊከሰኛሉ በምን ምክንያት ነው ሊከሰኛሉ?
እነሱ ታያቸው፣ አንቺ እነሱን ታያቸውና ስለ ራስሽ አውሪ። ስለ ራስሽ መጀመሪያ እቺ ሴትዮ ያጎትሽ ሚስት ናት አይደለችም?
ሀዋ ያጎቴ
በጭራሽ የላትም።
ሱብሃንላ። ኧረ ግን 3 ቀን ሙሉ ግን አንቺ የነበርሽ እንዲህ ልባችን ሲወርድ እንዲህ ስንዳረግ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። አሁንም በአዲስ መጥቻለሁ ማለት ነው። ያሳዝናል፣ ይገርማል ማለት ነው። በጣም የሚያሳዝን እና የሚገርም ነው። የሰው ልጅ ቤተሰቦችን በዚህ ያክል በዚህ መልክ ወይ ቤተሰቦቼ አልቀውብኛል ያዙኝ ጋብዙ ስትል ነበር እና ይቺ ሴትዮ አሁን ዛሬ ይቅርታ እንከስሻለን ውሸት ስላወራሽ፣ ቤተሰቦቿ ሳይሞቱ ነው የገደለቻቸውና እንከስሻለን ምናምን ሲሏት የጎረቤት ልጅ የጎረቤት ደግሞ የሚያውቃት ነው ዋናው ነገር ማለት ነው። ዋናው ነገር ሰው አያቀንም ብለን የምንዋሻቸው ነገሮች ሁሉ ዋጋ ያስከፍሉናል። ወላሂ በጣም ዋጋ ያስከፍሉናል። የሰው ልጅ አያቀንም ማን ያቀናል ብለን ሚዲያ ላይ የምንሰራቸው ነገሮች ሁሉ ዋጋ ያስከፍሉናል። በጣም ከባድ ነው። ይቺ ልጅ እንግዲህ ለ follow ይሁን ለብር እርዳታ ይሁን ሰውን አሳዝና ብር እንድትረዳ ይሁን follow ፈልጋ ይሁን ምን እንደፈለገች አላውቅም፣ ግን ሙሉ ቤተሰቦቿን ነው ሞተውብኛል በጦርነቱ ምክንያት ያለችው። አሁን በፊትም ቪዲዮ ሰርቻለሁ እና ሙሉ ቤተሰቦቿ አልቀውብኛል ብላ ነው የመጣችው። አልፋ ደግሞ ወንድሜም የ13 ዓመት ልጅ በባህር ሲመጣ ሞተብኝ ብላለች እና ምን ቤተሰብ አለኝ ብላ ስታለቅስ በጣም አልቅሰናል። እኛም ደግሞም እኮ ይህ አልበቃትም። ከዛሬ 6 ወር በፊት ሌላ ሰውም ጋር ሄዳ ማለት ነው፣ ዙዙ የምትባል ልጅ ጋር ሌላ ቦታ ሄዳ እንደዚሁ በሚያሳዝን መልኩ አልቅሳባታለች እና እኔም አልቅሻለሁኝ እያለች ትናንትና ዙዙ ራሱ ስትናገር ነበረ ሀቢባ ቤት። እንግዲህ ለድምፅ የጉንፋን ይዞኛል ማለት ነው። ያው እንግዲህ ዩቱብ ስራችን ስለሆነ መተው ትንሽ ስለከበደን ነው እና ጉንፋኑ ኃይለኛ ነው ወላሂ። እና ልማዷ ነው ሰውን እያስለቀሰች ምን እንደምታገኝ አላቅም። Follow እየፈለገ መሰለኝ ደግሞ ማልቀሷ እንጂ ታለቅሳለች እኮ፣ ድምጿ ራሱ የተጎዳ እየተበደለች ነው የምትመስለው። እና እንደዚህ ሰው አያውቅንም ብላችሁ የምታደርጉት ነገር ግን ሰው ያዋርዳችኋል። የወንድሟ ሚስት ናት ምናምን ብለዋል። ራሱ አዋረደቻት፣ ጎረቤት አዋረዳት፣ የሚያውቃት ሰው ማለት ነው። ቤተሰቦቿ እንዳሉ ከዚያም ደግሞ የቤተሰቦች የእናትሽንና የወንድምሽን ፎቶ ልለጥፈው ነው ስትላት ሀቢባ ማለት ነው። አትለጥፊብኝ፣ በኑኑ ይዤሻለሁ፣ በልጅሽ በእናትሽ አትለጥፊብኝ አለች። የኔን አውጥተሽኛል አይደለም ግን የእናቴንና የወንድሜን ፎቶ አትለጥፊብኝ አለች። ውርዴቷን አያችኋት? ቤተሰብ እንዳያይባት ምናምን እንደዛ ማለት ነው። ቤተሰቦቿ ሚዲያ ላይ እንዳይወጡባት እና እንደዛ ለምናት እንግዲህ ሀቢባም የገባት ስለሆነ ተወቻት እና ህዝቡን ይቅርታ እያለች ነው ስላስለቀሰችን። እኔ ከምር አልቅሻለሁ። ምን አይነት ቃል ነው እንደው አላህ ይሶብርሽ ተብላ የምትሶበረው ነው ያልኩት። እንደዚህ ሙሉ ቤተሰብ አለቀ። ማንኛችንም ብንሆን እንደዚህ አይነት ነገር ስንናገር አደጋ ላይ ነው፣ አደጋ ነው። በቃ ያሳዝናል። ከዚያ ደግሞ አገር ለመግባትም ID የለኝም አሰራልኝ ብዬው አሁን ዋናው ዓላማ ምን ፈልገሽ ነው ቤተሰቦች እንደዚህ የገደልሻቸው ስትባል ብሯን ስለበላባት ID ን ስራልኝ ብላ ብር ሰጥታው 7000 ድርሃም በላኝ ነው። እሷ ያንን ነገር እንድትረዱኝ ነው ያለችው። ያን ሰውዬ ብሩን እንድታሰጡኝ ነው ያለችው። ሆኖም ግን ቤተሰቦቿን እንደዚህ መጨፍጨፍና መግደል ተገቢ አይደለም። እንደዛ ብላ ነው ያለችው። ግን ዋናው ነገር በጣም ነው ግን የምትገርመው። እሺ ለዚህ ለእንትን ነገር ብላ ቤተሰቦቿ እንዲመጨፍጨፍና መግደል በጣም ያሳዝናል። በስነ ስርዓቱ እንደዚህ እንደዚህ ተበልቻለሁኝና ለምንድን ነው ብሬን አሰጡኝ ብትል ጥሩ ነው። ሌላው ነገር ይሄ ተገቢ አይደለም። ከምር እንደዚህ ቤተሰብ ቀልድ ነው እንዴ? እናት ቀልድ ናት እንዴ? ልጅ ገና ልጅም ራሱ አልወለደችም እኮ አሉ። ልጅ ራሱ አልወለደችም። ልጄ ነው የሞተችብኝ ያለችው። እንደው ሀቢባ ደግሞ ልጅሽም አብራ ስትላት አዎ ልጄ ምናት አለች።
ልጅ ራሱ አልወለደችም አሉ። ሌጣ ናት። እና ይሄን ያክል ውሸት ለምን አስፈለገ? ከዚያ ደግሞ አንዱ ምን አላት? 9 ወሬ ነው ከደወልኩ ራሱ አላገኘኋቸውም አለኝ። ስለቆየሽ ሞቱ መስሎሽ ነው፣ ያለቁ መስሎሽ ነው አላት ደግሞ አንደኛው ማለት ነው። እና እሷ ልጅቷ ለማጭበርበር ያክል ነው። ግን ይሄን ያህል አመትም ቢሆነኝ 2 አመትም 3 አመትም ቢሆነኝ ለምን 10 አመት አይሆነኝም ሳልደውል ሳላገኛቸው ብቀር ራሱ ሙሉ ቤተሰቦቼ እንደዚህ አልቀዋል አይባልም። እሷ እኮ በድሮን በጦርነቱ በድሮን ጨፍጭፏቸው አለቁ ነው ያለችው እንጂ እንዲህ ሳልደውል አላየኋቸው ምናምን አይባልም። ልጅቷ የሆነ ነገር ፈልጋለች ለነገሩ ወይ እርዳታ ነው። አንድ ያው እንግዲህ የኢትዮጵያ ሕዝብ አንድ ልጅ መታ ታሪኳን ተነግራ ወደዛው እዛው live ላይ ብዙ ብር ተረድታ የለ account አንጭ ተብላ ልክ ያችን እያዩ መዋሸት ጀመሩ። ሚዲያ ላይ እየመጡ መዋሸት ጀመሩ ማለት ነው። ይሄ ነገር ተገቢ አይደለም። ወላሂ አላህን ብትፈሩ ጥሩ ይመስለናል። ባካችሁ ባካችሁ ቤተሰቦቻችሁን እንደዚህ ምናምን ምናምን በውሸት የተገኘ ነገር በጣም ያስጠላል፣ ያሳፍራል፣ ውርደት ይመጣል። ብዙዎቹ ልጆች ግን ሚዲያ ላይ እየተዋረዱ ነው የምናያቸው፣ በውሸት እየተቀላመዱ ምናምን እየተዋረዳችሁ ነው የምናገኛችሁ እና ተውርዴት ተጠንቀቁ ማለት ነው።